ሰላም ዩቱብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠራጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ check አድርጋችሁ ካጣችሁት፣ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። ሁለተኛ ቻናሌን ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው። ያው አይቻቸው ትጠቀሙበታላችሁ ብዬ የማስበውን፣ እኔ ይጠቅማል ብዬ የማስበውን share አደርጋችኋለሁ። Subscribe በማድረግ ቤተሰብ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቹቻ hi መቅዲ፣ ሰላም ነሽ ወይ? እግዚአብሔር ይመስገን። በህልም ቤት ሲቃጠል አየሁኝ። ቤቱ ግድግዳ እና ጣራው ይነዳል። ለቀስተኛ ለቅሶ ይመስለኛል። ቤት ውስጥ ቁጭ ብለዋል። ምንድን ነው ፍችልኝ? እሺ፣ ቤት መቃጠል፣ ግድግዳ ምናምን፣ ቤት አንደኛ በእኛ ነው የሚወከለው፣ ሁለተኛ ደግሞ ያው እሳት ነገርን ስለሆነ ያው እንደዛ አይነት ነገር ሊፈጠር እንደሆነ ነው የሚያመላክተው። ስለዚህ ያው መጸለይ ነው የሚያስፈልገው። በቤተሰብ ውስጥ የሚፈጠር ጥሩ ያልሆነ ነገር ሊኖር ስለሚችል ክፉን ደጉን ለምለም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ያንን ነው። ዳናዊት ሰላም፣ እባክሽ ፍችልኝ። በህልም ከሆነ ዘበኛ ጋር ሆኜ መንገድ የጠፋብኝ ይመስለኛል። ዘበኛው ያሳየኝ፣ ከዛ መንገዱ እየተሰራ ነው፣ ጭቃና ጎርፍ ነው። አንድ ታክሲ ይሰምጣል። ከዛ የቤቱ መኪና የያዘ ልጅ ይመጣል። ከዛ ሸኘኝ ስለው ዝም ብሎኝ ይሄዳል። ከዛ ሳላቅ የልጁ ቤት ገብቼ ለመውጣት ብዬ በር ይጠፋብኛል። ሌላ አይከፈትም። የተኛ ሰውም ነበረ፣ የሆነ ገደልም ነበረ። አልወድቅም እፈራለሁ። የሆነ ጣሪያ ላይ ሆኜ ልጅ ይመጣል ከሆነ ሴት ጋር። ከዛ ፍጥጥ ብሎ ያየኛል። እኔም እስቃለሁ። እሱም ቤት ገብቼ እያልኩ አበዛሁብሽ፣ ግን ይቅርታ፣ ችግር የለውም። እሺ። መንገድ መጥፋት የህይወት አቅጣጫ መጥፋትን ነው። ስለዚህ ያው መጸለይ ነው በደንብ የሚያስፈልገው። ምክንያቱም መንገድ ሲጠፋ ጥሩ አይደለም። ጭቃም መከራን ኃጢአትን ነው የሚያመላክተው። ጎርፍ ደግሞ ድንገተኛ ጸብ፣ አለመግባባትን፣ ድንገተኛ የሆነ ማለት ነው። እሱን ነው የሚያመላክትሽ። ተሳስተሽም እንደዛው የሰው ቤት ገብተሽ በር መውጫ ሲጠፋሽ ሲሆን የሆነ የማትወጪው አይነት ጥሩ ያልሆነ ነገር ውስጥ እንዳትገቢ መጠንቀቅ ይኖርብሻል። ያንን ነው የሚያመላክትሽ። በር ሲዘጋ ጥሩ አይደለም። በር ማለት ያው መሻገርን ስለሆነ የሚያመላክተው፣ እንደገና ደግሞ ያው መጪ የሚሆነው መልካም ነገር ያንን ነገር የሚዘጋጋብሽ ነገር ነው የሚያመላክተው እና መጸለይ በደንብ ይኖርብሻል። ያንን ያመላክትሻል። ገደል ያው አልገባሽም፣ አበሳ ጭንቀት ነበር ግን አልገባሽም። ያው ጸሎት አድርጊ በደንብ። መሳቅሽም ሀዘንን የልብ ስብራትን ስለሆነ ክፉን አለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ያንን ነው የሚያመላክትሽ። ታክሲም ያው አልዋልታ ነበረ ሰመጠ። ስለዚህ ያው በአጠቃላይ ግን ጸሎት አድርጊ። ፍሬህይወት ሰላም መቅዲ፣ እባክሽ አስቸኳይ ነው ፍችልኝ። ዛሬ በህልሜ የድሮ ሰፈር ይመስለኛል። እኔ class እንግባ አስተማሪ ገብቷል ብላኝ የ class ጓደኛዬ ጠርታኝ ስወጣ ፍቅረኛዬ ቆሞ ሲጠብቀኝ፣ ከዛ ቤት ተከራይቶ ይመስለኛል። አሁን ተዘጋጅተናል። ተጣልተን እና እኔ ወደ እሱ ነው ቀርቤ ምን ጠፋ ስለው ነይ ላሳይሽ ብሎ ተዘጋግተናል። Okay፣ ነይ ላሳይሽ ብሎ አልጋ ገዝቶ የቤት እቃ ገዝቶ ይሄ ላሟላልሽ ብዬ ነው አለኝ። ግን የተከራየው ቤት ውስጥ ሶስት ፍራሽ አለ። ለምን ከሰው ጋር ስለው ብቻሽን እንዳትሆኚ አልጋ ትልቅ ሰዎች ናቸው። ብቻ ብዙም ደስ ባይልም ይሄ ይሁን ብዬ ወደ class መግባት ስላለብኝ ሊሸኘኝ ወጣ። ስንሄድ ሶስት ህፃናት አገኘሁ። ግዙን ይላሉ ግን ደስ ብሏቸው ብቻ እነሱ አልፈን አንድ ባለሱቅ እንደሚያቸው ትልቅ ሰውዬ ልገዛ ስንጠይቅ እሱ 20 ብር እና 10 ብር ጨምረን እቃ ስጡን ስንላቸው መጀመሪያ እምቢ ብለው ከዛ ግን አንድ ብቻ ነው ያለኝ እሺ ልስጣችሁ አሉን። ከዛ እሺ የግቢ ተማሪ ስለሆንን ዛሬ ሄዳለሁ ሲለኝ አይ ዛሬ አድረን ነው የምትሄደው አልኩት። እሱ ተስማማ። ምንድነው እባክሽ እንዳታልፊኝ እሺ። ትምህርት ቤት ስትሄጂ ማየትሽ ከህይወት የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። ያ ጓደኛሽ ደግሞ አልጋ ምናምን ሲገዛ እቃ ሲገዛ ምናምን ማየትሽ እቃው አዲስ ጅማሮን ያመለክትሻል። ያው ሰውንም ነው እቃ የሚያመላክተው። እንደገና ደግሞ አልጋ ጸጋን ትዳርን ነው የሚያመላክተው እና ቆንጆ ነው። ፍራሾቹም ቆንጆ ነው፣ ጸጋ ነው። እና ያው ትልቅ ሰው ማየትሽ የትልቅ ሰዎችን ምክር መቀበል እንደሚኖርባችሁ የሚያመላክትሽ ነው። ህፃናት ማየትሽ መንፈስ ቅዱስን ነው፣ ሲሳይን ነው የሚያመላክትሽ። በጣም ቆንጆ ነው እና አብራችሁ ስትሄዱ ምናምን ማየትሽ አብሮ ህይወት ጉዞ እንዳላችሁ ነው። አሁን ተለያይተን ተጣልተናል ያልሽኝ ብቻ አብራችሁ የህይወት ጉዞ እንዳላችሁ ነው የሚያመላክትሽ። ጸሎት አድርጊ። ጥሩ ነው። ያው ህፃናቱ መልካም ነገር ነው የሚያመላክቱሽ። ምን ገዛን ያልሽኝ 20 ብር ጨምረን እቃ ስጡን ስንላቸው መጀመሪያ እምቢ ብለው ምን አይነት ምንድን ነው የሰጧችሁ እቃ? ያው ፍራሹም ህፃናቱ ምናምን ጥሩ ነው በጣም ጸሎት አድርጊ ቆንጆ ነው። ግን አብሮነታችሁ ያው አሁን ላይ አብራችሁ ካልሆናችሁ አብሮነታችሁ እንዳለ ነው የሚያመላክትሽ። User UW hi እህቴ፣ ዛሬ ያለምኩት አዲስ ቲሸርት እየለካው አየሁኝ። ከዛ ደስ የሚል ጃኬት ረጅም እስከ እግር እጣቴ ነው። ስለካ ካልጋ ላይ ሁኜ ቆሜ በመስታወት ሳየው ልኬ ነው። በጣም ወደድኩት። እንደለበስኩ ነቃው። ፍችልኝ እንዳታልፊኝ። ሁለት ህልም አልተፈታም። አመሰግናለሁ። እሺ ያው እዚህ ጋር ብታስቀምጪው እግረ መንገድ ይፈታ ነበረ። እሺ ቲሸርቱም ጃኬቱም ጸጋ ነው የሚያመላክትሽ። ቆንጆ ነው። ልብስ ያው ጸጋ ነው። ካልጋ ላይ ሆኜ አልጋ ጸጋን ትዳርን ያመላክትሻል። ረጅም ልብስ በአጠቃላይ ጸጋ ነው የሚያመላክተው። በመስታወት ማየትሽ ውልደትን ገቢን ነው የሚያመላክተው። መስታወት በጣም ቆንጆ ነው። ሆኖሽም ነው ያየሽው። ስለዚህ በአጠቃላይ ቆንጆ ነው። User LZ መግ ጫካ እንጨት ልለቅም ሄጄ ቅርብ ቦታ አላገኘውም እና ራቅ ብዬ ስሄድ አዲስ ቤት ወታደሮች አይቼ ስመለስ የተፈለጠ የወይራ እንጨት ፌስታል ተሸፍኖ አግኝቼ ለቅሜ ሄድኩኝ። እሺ አንደኛ ጫካ የሚያመላክትሽ ህዝብን ነው። ህዝብን ያመላክታል ጫካው። እንጨቱ ያው ራቅ ያለ ቦታ ነው። አተሽ እንጨት ያው ሲሳይ ነው። ግን ያው የሆነ ያህል ጊዜ ቢወስድ የምታገኘው ሲሳይ እንዳለ ነው። በጣም ቆንጆ ነው። የወይራ እንጨትም በጣም ቆንጆ ነው። ወታደር ያው መላእክትን ያመላክታሉ። ቆንጆ ነው በአጠቃላይ። ሚኪ ሰላም ላንቺ ይሁን አሜን ለሁላችን። በህልም የተቀቀለ እንቁላል መብላትና በጀሪካን ውሃ ሞልቼ ወደ ቤት እየሄድኩኝ ስልክ ይደወልልኛል። Loud አድርጌ እያወራሁኝ ስልክ ያዝኩት ውሃ ውስጥ ገባ። ከውሃ ውስጥ ሳወጣው አልተቆረጠም። ስልኩ እያወራ አልተቋረጠም። Okay ስልኩን እያወራሁት ነበረ። የደወለችልኝ ሴት ነበረች። ግን ስልኩ ሲወድቅ ሰማያዊ ውሃ የሞላበት ባለ ውስጥ ነው። ይቅርታ አበዛሁብሽ። ስለምትወጂልኝ አመሰግናለሁ። እሺ እናት፣ የተቀቀለ እንቁላል ገቢ ነው የሚያመላክትሽ። በጣም ቆንጆ ነው።
ስልክ ያው ጸሎትን ነው የሚያመላክተው። ያው አለመበላሸቱ ጥሩ ነው፣ ግን ያው ጸሎት በደንብ ያስፈልጋል። ያው ሲወድቅብሽ ምናምን ማየትሽ ትንሽ ጥሩ አይደለም። ያዝ ለቀቅ የሆነ አይነት ነገር ከሆነ በደንብ ጸሎትሽ ላይ እንትን ማድረግ እንዳለብሽ ነው የሚያመላክትሽ። ግን አለመቋረጡ ቆንጆ ነው። ጸሎት አድርጊ በደንብ። እንቁላል ያው ገቢን ነው የሚያመላክትሽ። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ያልተፈታም ህልም ካለ ያው ሶስት ቪዲዮ check ካደረጋችሁ በኋላ አስቀምጡልኝ። ሁለተኛ ቻናሌን ቤተሰብ ሆኖ መልካም ጊዜ።